ሰላም ሰላም፣ ጤና ይስጥልኝ። ይህ ዓለም ቲዩብ የኦንላይን መማሪያ ትምህርት ቤት ነው። በዚህ የኦንላይን ትምህርት ቤት በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎችም አማራጮች ከጀማሪዎች እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም በየትኛውም የዓለም ዳርቻ ብትሆኑ መማር የምትፈልጉትን ትምህርት በሚመቻችሁ ጊዜና ሰዓት ተመዝግባችሁ መማር ትችላላችሁ። ቻናላችን ገና አዲስ ስለሆነ like፣ share፣ subscribe እያደረጋችሁ ለሁሉም ተደራሽ ይሁን። የምናስተምራቸው ትምህርቶች አማርኛ፣ እንግሊዘኛ፣ ሂሳብ እና ሌሎችንም የትምህርት አማራጮች በማስተማር ላይ እንገኛለን። ስለሆነም መማር የምትፈልጉ ተማሪዎች
251 አስቀድማችሁ 978 52 96 90 ላይ ደውላችሁ በኢሞ፣ በቴሌግራም ወይም ደግሞ በዋትሳፕ ደውሉ ታገኙናላችሁ። ቀጥታ ተመዝግባችሁ ትምህርታችሁን መማር ትችላላችሁ።
Okay፣ በዛሬ ትምህርታችን ደግሞ የአማርኛ ቃላት ምስረታ እንለማመዳለን ማለት ነው። የአማርኛ ፊደላትን በ የምትባለዋን የአማርኛ ፊደል መነሻ በማድረግ በእሷ የተለያዩ ቃላትን እየመሰረትን ወደ እንግሊዝኛ ደግሞ እንዴት መቀየር እንዳለብን ዛሬ በደንብ እናያለን። እንግዲህ ገና አዲስ ወይም ደግሞ ጀማሪ ከሆናችሁ በድጋሚ እላችኋለሁ like፣ share፣ subscribe እያደረጋችሁ ጀምሩ። ወይም ደግሞ ተጠቃሚ ሆናችሁ ምናልባትም subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁ ይሁን። ስለዚህ ወደ ቀጥታ ወደ ቪዲዮአችን ስንሄድ የአማርኛ ቃላትን እንግዲህ በባለፈው ቪዲዮአችንም በደንብ ስናይ ነበር። ዛሬ ደግሞ ለየት አድርገን ደግሞ በፊደልን መነሻ በማድረግ በመጀመሪያ ፊደል የበ ቤተሰብን በመጠቀም የተለያዩ ቃላትን እንመሰርታለን። እንዲሁም ደግሞ የመሰረትናቸውን ቃላቶች በእንግሊዘኛ እንዴት መጻፍ እንደምንችልም በደንብ እናያለን ማለት ነው። ስለዚህ እናንተ ደግሞ በደንብ ማስታወሻ እስክሪብቶ በመያዝ እየጻፋችሁ ቪዲዮውን በደንብ እዩት፣ ተከታተሉ። Okay፣ ስለዚህ ይህች መጀመሪያዋ ስንጀምር ይሄ በር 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 ይላል። ይሄ በር የሚለውን ወደ እንግሊዝኛ ስንጽፈው BE፣ BE ማለት በ፣ R ደግሞ ር ር፣ so ይህ በአንድ ላይ ምን ይላል? በር በር እንላለን ማለት ነው። Okay፣ በሚል በሚል በሚል፣ BE በ፣ MI ሚ፣ L ል፣ በሚል በሚል። ወደ ቀጣዩ ስንሄድ በሙሉ በሙሉ። ሙ ማለት የመ ቤተሰብ ሁለተኛ ነች። ሉ ማለትም የለ ቤተሰብ ሁለተኛ። So ሁለተኛ ቤተሰቦች ደግሞ አናባቢ U ስለሚጠቀሙ እዚህ ጋር አያችሁ አይደል? U U አድርገናል። BE ማለት በ ነው። MU ሙ፣ LU ሉ። So በሙሉ በሙሉ እንላለን። በላ በላ፣ BE በ፣ LA ላ። So ይህ ምን ይላል? በላ በላ። በግ በግ። ግ ማለት የገ ቤተሰብ ስድስተኛ ነች። So BE በ፣ G ግ፣ በግ በግ። Okay፣ እዚህ ጋር ደግሞ የበቤተሰብ ሁለተኛ ፊደሎች ናቸው። እነዚህ ደግሞ ቡ ቡ ማለት የበቤተሰብ ሁለተኛ ፊደል። የማንኛውም የአማርኛ ፊደላት ደግሞ አናባቢ U ነው የምንጠቀም። So ቡና ቡና ይላል። BU ቡ፣ NA ና፣ ቡና። Okay፣ ቡድን ቡድን ቡድን፣ BU ቡ፣ D ድ፣ N ን። So ይህ ምን ይላል እንግሊዘኛው? ቡድን። Okay፣ ቡፌ ቡፌ፣ BU ቡ፣ FE ፌ፣ FE ፌ። Okay፣ ቀጣይ ቡክ ቡክ። ክ ማለት የከ ቤተሰብ ስድስተኛ ፊደል ነች። So BU ቡ፣ K ክ፣ book book። Okay፣ ቡሬ ቡሬ፣ BU ቡ፣ RE ሬ፣ RE ሬ። So ምን ይላል? ቡሬ ቡሬ እንላለን ማለት ነው። Okay, good። እዚህ ጋር ደግሞ ቢ ሆ ን። እነዚህ ደግሞ ቢ ወይም ደግሞ የበ ቤተሰብ ሶስተኛ ፊደሎች ናቸው። ሶስተኛ ፊደል ደግሞ አናባቢ I እናስገባለን። I እዚህ ጋር እንደምታዩት BI BI ከሆነ ሶስተኛ ፊደል ወይም ደግሞ ቢ እንለዋለን ማለት ነው። So ቢሆን የሚለው BI ቢ፣ HO ሆ፣ N ን ቢሆን ቢሆን። ቢሮ ቢሮ BI ቢ RO ሮ። So ይህ ምን ይላል? ቢሮ ይላል ማለት ነው። ቢክ ቢክ የሚለው ደግሞ BI ቢ K ክ። ክ ማለት ስድስተኛ ፊደል ስለሆነ እዚህ ጋር ከ K ቀጥለን ምን አንጠቀምም? አናባቢ አንጠቀምም። So K ብቻዋን ትሆናለች። ይህ ስናነበው ቢክ ይላል ማለት ነው። ቢኖር ቢኖር BI ቢ NO ኖ R ር። So ይህ ምን ይላል? ቢኖር ቢኖር። ቢሮው ቢሮው BI ቢ RO ሮ W ው ው ቢሮው። ይኸኛው ደግሞ ምን ይላል? በእንግሊዝኛ ሲሆን ቢሮው ቢሮ። Okay ባህል ባህል። እነዚህ ደግሞ ባ ማለት የበቤተሰብ አራተኛ ናቸው። አራተኛ ደግሞ A እናስገባለን። BA ከሆነ አራተኛው ወይም ደግሞ ባ እንላለን። ህ ማለት የሀ ቤተሰብ ስድስተኛ፣ ል ማለት የለ ቤተሰብ ስድስተኛ። So BA ባ H ህ L ል ባህል። ባ ን ክ ባንክ ባንክ BA ባ N ን K ክ so ባንክ። ባቡር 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 BA ባ BU ቡ R ር። So ይህ ምን ይላል? ባቡር ባቡር እንላለን ማለት ነው። ወደ ቀጣዩ ስንሄድ ባህሪ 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 BA ባ H ህ RI ሪ። RI ማለት የረ ቤተሰብ ሶስተኛ ፊደል ከሆነ ሁሌም የአማርኛ ፊደል አጠቃላይ ሶስተኛ ፊደሎች I ነው የሚያስገቡ። ስለዚህ ሪ ከሆነም የረ ቤተሰብ ሶስተኛ ፊደል ስለሆነች RI እናደርጋለን ማለት ነው። Okay እዚህ ጋር ደግሞ ባ ለ ቤት ባለቤት ባለቤት BA ባ LE ለ BE ቤ T ደግሞ ት ብለን እናነባለን። So ምን ይላል ይሄ? ባለቤት ባለቤት ይላል ማለት ነው። Okay good። ከዚህ ጋር ደግሞ ቤት እነዚህ ደግሞ የበቤተሰብ አምስተኛ ፊደል ናቸው። አምስተኛ የበቤተሰቦችም ምንድን ነው? አናባቢ E ይጠቀማሉ። ልክ እንደ መጀመሪያ ፊደሎች አናባቢ E ይጠቀማሉ። So እዚህ ጋር ቤት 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 ይላል። ይህ ቤት BE እንደ ቤ፣ T ደግሞ ት እንላለን። So ይህ ምን ይላል? ቤት ይላል ማለት ነው። Okay ቤዛ ቤዛ BE ቤ ZA ዛ ቤዛ ቤዛ። ቤቱ ቤቱ BE ቤ TU ቱ ቱ። So ቤቱ ቤቱ። ቤቶች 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 BE ቤ TO ቶ CH ች ቤቶች ቤቶች። Okay ቤቲ ቤቲ BE ቤ TI ቲ ቤቲ። Okay ወደ ቀጣዩ ስንሄድ ደግሞ እነዚህ ደግሞ የበቤተሰብ ስድስተኛ ፊደል ናቸው። ስድስተኛ ፊደል ደግሞ ቀደም ብዬ እንዳልኳችሁ አናባቢ አንጠቀምም። B ብቻዋን ስድስተኛ ፊደል ትሆናለች ማለት ነው። So እዚህ ጋር ምን ይላል? ብሄር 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 የሚለውን ለመጻፍ B ብ ብለን እናነባለን። HE ሄ R ር። So በአንድ ላይ ብሄር ይላል በእንግሊዘኛው ማለት ነው። ብሄር። ብዙ ብዙ B ብ ZU ዙ። So ምን ይላል? ብዙ ብዙ። ብር ረት ብረት ብረት። B ብ RE ረ ት። So ምን ይላል? ይህ በአንድ ላይ ብረት ብረት እንላለን ማለት ነው። ብዛት ብዛት ብዛት። ብ ZA ዛ ት ብዛት ብዛት። ብ ክ ነ ት ብክነት ብክነት። B ብ K ክ NE ነ T ት። So በአንድ ላይ ሲሆን ብክነት ብክነት ይላል ማለት ነው። Okay፣ የመጨረሻ የቪዲዮአችን ደግሞ የበቤተሰብ ሰባተኛው ወይም ደግሞ ቦ ማለት ነው። በቦ ደግሞ የተወሰኑ ቃላትን ስናይ ለምሳሌ ይህ ምን ይላል? ቦታ ቦታ ቦታ። BO ቦ TA ታ በአንድ ላይ ቦታ ቦታ እንላለን። እነዚህ ደግሞ ሰባተኛ ፊደሎች አናባቢ O ነው የምናስገባ። አያችሁ አይደል? BO BO ከሆነ ቦ ናቸው ማለት ነው። እሺ፣ እዚህ ጋር ቦ ር ድ ቦርድ ቦርድ። BO ቦ R ር D ድ። So ምን ይላል? ቦርድ ቦርድ። ቦሌ ቦሌ ቦሌ። BO ቦ LE ሌ። So ምን ይላል? ይሄ ቦሌ ቦሌ። ቦታቸው ቦታቸው ቦታቸው። BO ቦ TA ታ CHE ቸ WU ው። So ይህ ምን ይላል? ቦታቸው ቦታቸው እንላለን ማለት ነው። Okay፣ እንግዲህ ለዛሬ በአማርኛ ፊደል በን ተጠቅሜ ቃላቶችን እየመሰረትኩኝ እያንዳንዳቸው ደግሞ ወደ እንግሊዘኛ እየቀየርን አይተናል ማለት ነው። ስለዚህ በደንብ ቪዲዮውን እዩት። ያልገባችሁ ጥያቄ፣ ሀሳብ፣ አስተያየት ካላችሁ ደግሞ በ comment ላይ ጻፉልኝ። ቀጣይ ደግሞ በሌሎች ቪዲዮዎች ደግሞ በሌሎቹ የአማርኛ ፊደላት ቃላትን እየመሰረትን እንዲሁም ደግሞ ለጀማሪዎች የሚሆን ደግሞ የእንግሊዘኛ ፊደላቶችን የአማርኛ ፊደላቶችን እያንዳንዳቸውን የምናይ ይሆናል። ቀጣይ ደግሞ በሌላ ቪዲዮ እንገናኛለን። እስከዚያው ጊዜ መልካም ጊዜ። አመሰግናለሁ።